ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ሳሉ አድማሱ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምታቀርባቸው አስተዳደራዊ ጥያቄዎች አዎንታዊ ምላሽ ይሰጣቸዋል ሲሉ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ገለጹ። ተጨማሪ አለን። ኮቪድ-19 ኮሮና ቫይረስ ያደረሰውን ተጽዕኖ ተከትሎ የገበያ ማዕከል ሆኖ የቆየው የጃን ሜዳ የጥምቀተ ባህር ቦታ ሕልውና ወደ አስከፊ ገጽታ ተቀይሮ በመቆየቱ የአዲስ አበባ ከተማ አስተዳደርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች ባደረጉት የጋራ ተሳትፎ ቦታው ወደ ቀደመ ታሪካዊ ክብሩ የተመለሰ መሆኑ ይታወቃል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥሪቱ በየነ ባሳለፍነው እሁድ ታህሳስ 25 ቀን 2013 ዓ.ም በጃን ሜዳ በተደረገው የምስጋና መርሃ ግብር ተገኝተው ባስተላለፉት መልእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምታቀርባቸው አስተዳደራዊ ጥያቄዎች ምላሽ ይሰጣቸዋል በማለት ገልጸዋል።
ቤተክርስቲያኗ በየትኛውም መልኩ የምታነሳቸው ጥያቄዎችን ከዚህ ቀደም እንደነበረው ሁሉ በመመካከር በመነጋገር ለመፍታት የከተማ አስተዳደሩ ዝግጁ መሆኑን ማረጋገጥ እፈልጋለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስካሁን ድረስ በልማት ዙሪያ ያላትን ተሳትፎ አጠናክራ ልትቀጥልበት ይገባል ሲሉ የስራ ዋና አስፈጻሚው አቶ ጥሪቱ በየነ ጨምረው ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተማችን ውስጥ የጀመርነውን የልማት ስራ፣ የመልካም አስተዳደር ስራ፣ ሁለንተናዊ እድገት ለማረጋገጥ እያከናወን ባለነው ስራ ሁሉ እያደረገችልን ያለውን ድጋፍ አጠናክራ እንድትቀጥልም በዚህ አጋጣሚ ጥሪዬን አቀርባለሁ። መልካም የደመቀ በዓል እንዲሆንልን ለሁላችንም እመኛለሁ። አመሰግናለሁ።
የበርካታ ታቦታት ማደሪያ በመሆን ለረጅም ዘመናት አገልግሎት ሲሰጥ በቆየው በጃን ሜዳ የጥምቀተ ባህር ቦታ ላይ የምስጋና መርሃ ግብር ተካሄደ። ተጨማሪ አለን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በዚህ በጃን ሜዳ ጥምቀተ ባህር ለተደረገው የምስጋና ዕለት እንኳን በሰላም አደረሳችሁ። እንግዲህ ዛሬ ታህሳስ 25 ቀን 2013 ዓመተ ምህረት በዚህ በጃን ሜዳ ማለት ነው በቀኑ ከሰዓት ባለው ክፍለ ጊዜ ትልቅ መርሃ ግብር ተካሂዷል ወይም ደግሞ እየተካሄደ ይገኛል። በዚህ መርሃ ግብር ላይ ብፁዕ አቡነ ዮሴፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ፣ የሐዋሳና ጌዶ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መቃርዮስ የሶማሌ ጅግጅጋና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ፣ ሊቀ ስዩማን አካለ ወልድ ተሰማ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና የአዲስ አበባ ሀገረ ስብከት የስራ መሪዎች እንደዚሁም ደግሞ የአዲስ አበባ ማዘጋጃ ቤት ከፍተኛ ባለስልጣናት፣ ስራ አስፈጻሚዎች በዚህ መርሃ ግብር ላይ ታድመዋል። እንግዲህ የዚህ የመርሃ ግብር ዋና ዓላማ እንደሚታወቀው ኮቪድ-19 ኮሮና ቫይረስን ምክንያት በማድረግ የቅዱስና ታሪካዊ ቦታ የተለያዩ የንግድ ስራዎች ይሰሩበት ነበረ። ከዚህ ጋር ተያይዞ እንግዲህ መጪው የጥምቀት በዓል እንደመሆኑ መጠን የአዲስ አበባ ማዘጋጃ ቤት ወይም የአዲስ አበባ አስተዳደር ባደረገው ጥረት ከቅድስት ቤተ ክርስቲያን ጋር ከኦርቶዶክሳውያን የሰንበት ትምህርት ቤት ወጣቶች ጋር ባደረገው ጥረት ማለት ነው ቦታው ጸድቶ በጥሩ ሁኔታ ላይ ይገኛል። እንግዲህ አሁን ጥምቀትን ልናከብር ቀናቶች በጣት የሚቆጠሩ ቀናቶች ናቸው የሚቀሩንና ይህንን አስመልክቶ ለመላው የአዲስ አበባ ሕዝብና እንደዚሁም ለኦርቶዶክሳውያን ለማብሰር ነው ቦታው በዚህ ሁኔታ በቅድስና በንጽህና መያዙንና ለጥምቀት በዓል ዝግጁ መሆኑን ለማክበር ልዩ መርሃ ግብር በአዲስ አበባ የሚገኙ የሰንበት ትምህርት ቤቶች አንድነት ባደረጉት የማስተባበር ስራ አሁን መርሃ ግብር እየተካሄደ ነው። እንደምንሰማው የሰንበት ትምህርት ቤት ወጣቶች ያሬዳዊ ለዘብ እያሰሙ ነው። እንደዚሁም ደግሞ ብፁዓን አባቶች ትምህርት ሰጥተዋል።
ይህ ቦታ ለተወሰነ ጊዜ ዓለምን ያስጨነቀ ክፉ በሽታ ዓለማችንን ባስቸገረበት ሁኔታ ሕዝባችንን በዚህ በሽታ እንዳይቀሰፍ፣ የዚህ በሽታ ተጠቂ እንዳይሆን፣ ሕዝባችንን ገበያ የሚውልበትን ቦታ መበታተን ወይም ደግሞ ራቅ ራቅ አድርጎ ገበያዎችን ለማድረግ ተመራጭ ሆኖ የሕዝብ ሕይወት ማትረፊያ እንዲሆን ሲሰራበት እንደቆየ ለሁላችሁም ግልጽ ነው። ከዚያን ጊዜ ጀምሮ በዚህ ላይ ሕዝባችን ሲገለገልበት ሲቆይ ቦታው የገበያ ቦታ ስለነበረ፣ አንዳንድ ቆሻሻዎች ስለነበሩት ያንን ለማንሳትና በዓሉን ለማክበር መንግስትም በተለይ አዲስ አበባ ከንቲባ የሆኑት ወይዘሮ አዳነች አቤቤ እሳቸው ፈቃደኛ በመሆን ከቤተ ክርስቲያን ልጆች ጋራ ይህ ቦታ እንዴት እንደነበረ እናንተ ታውቁታላችሁ። ዛሬ ደግሞ የጥምቀት በዓል እየደረሰ ስላለ መንግስትም የቤተ ክርስቲያን ልጆቻችንም ተባብራችሁ የምን ያህል እንደደከማችሁ፣ የምን ያህል በዚህ ቦታ ላይ ጊዜያችሁን እንዳሳለፋችሁ፣ ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት አባቶቻችን ሲያከብሩበት፣ አባቶቻችን ሲዘምሩበት፣ አባቶቻችን ሲያሸበሽቡበት፣ አባቶቻችን ሰማያዊ ምስጢርን እያራቀቁ ለሕዝብ ያስተማሩበት፣ ታቦታት በዚህ ላይ ሆኖ ዓለም ሲባረክበት የነበረ ቦታ በእንደዚህ አይነት ቦታ በእንደዚህ አይነት ሁኔታ አይቀጥልም፣ መጽዳት አለበት ብላችሁ አባቶቻችሁን በማሰብ፣ ወገኖቻችሁን በማሰብ፣ ያለፉትን የቀደሙትን በማሰብ በአባቶቻችሁ እግር ላይ ተገኝታችሁ ይህንን በዚህ ላይ ጊዜያችሁን መስዋዕት በማድረግ የከፈላችሁትንና ያደረጋችሁትን ነገር በዚህ ላይ የተገኘ ነው። እናንተን እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።
የመንግስት ባለስልጣናትም በዓሉን በተመለከተ ንግግር አድርገዋል ማለት ነው።
ህብረተሰባችን ነዋሪያችንን ደህንነት ለመጠበቅ በአትክልት ገበያ ሆኖ እንዲያገለግል ሲደረግ ቆይቷል። በዚህ አጋጣሚ ቤተክርስቲያኗ የከተማ አስተዳደሩ የዜጎችን ሕይወት ለመታደግ በሚያደርገው ጥረት ሁሉ ተባባሪ በመሆን የሰው ሕይወት መጥፋት የለበትም፣ የከተማችን ነዋሪዎች ደህንነት መጠበቅ አለበት በሚል ተባባሪ በመሆን እስከ ቅርብ ጊዜ ድረስ ይህ ስፍራ የአትክልት መሸጫ ሆኖ እንዲቆይ በማድረጓ እንደ ከተማ አስተዳደር ታላቅ አክብሮት አለን። ልናመሰግን እንወዳለን። ይህንን ስፍራ ዘንድሮ ለሚከበረው የጥምቀት በዓል ለማድረስ የከተማ አስተዳደሩ ከየትኛውም የልማት ስራ ቅድሚያ በመስጠት በዓሉ የቤተ ክርስቲያኗ ብቻ ሳይሆን የመላው ኢትዮጵያውያን በዓል በመሆኑ ከሁሉም ስራዎች ቅድሚያ በመስጠት በአጭር ጊዜ ውስጥ አዲስ የገበያ ማዕከል፣ ዘመናዊ የገበያ ማዕከል በመገንባት በአንድ ወር ጊዜ ውስጥ በማጠናቀቅ ቦታው ለጥምቀት በዓል አይደርስም የሚለውን ስጋት ያስቀረ፣ የኢትዮጵያዊ አንድነትን ያሳየ፣ የከተማችን ነዋሪዎችን ተባባሪነት ያረጋገጠ ታላቅ ስራ ተከናውኗል።
በተባበሩት መንግስታት የትምህርትና የሳይንስና የባህል ድርጅት ወይም ዩኔስኮ ካስመዘገበችው የማይዳሰስ ቅርሶች ውስጥ አንዱ ነው። ይህ በታላቅ ድምቀት በአደባባይ የሚከበር በዓል ለ1500 ዓመታት በመላ ኢትዮጵያ ያለማቋረጥ ሲከበር ቆይቷል። በዓለ ጥምቀት በተለይ በአዲስ አበባ ከተማ በዚህ አሁን በምንገኝበት ጃን ሜዳ ለአንድ ክፍለ ዘመን ያህል ተከብሯል። ባሳለፍናቸው ወራት በኮቪድ-19 ወረርሽኝ ጋር ተያይዞ የማህበረሰቡን ጤና ከመጠበቅ አኳያ ይህ ቦታ በጊዜያዊነት የአትክልትና ፍራፍሬ መሸጫ ሆኖ መቆየቱ የቅርብ ጊዜ ትዝታ ነው። በመሆኑ ይህ በታሪካዊቷ ኦርቶዶክሳዊት ቤተክርስቲያን ትልቅ ክብር የሚሰጠው ቅዱስ ስፍራና ለበዓለ ጥምቀት አገልግሎት አስተካክሎ ወደ ቀደመ ክብሩ ለመመለስ በከፍተኛ ደረጃ ስራዎች እየተከናወኑ መሆኑ በዓይናችን የምናየው እውነት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጅቡቲ ምስራቀ ፀሐይ ቅዱስ ገብርኤልና ፔካዱዝ ሰዓሊተ ምሕረት ቅድስት ማርያም አብያተ ክርስቲያናት መንፈሳዊ ማህበራዊ አገልግሎቶችን በተጠናከረ ሁኔታ እየሰጡ መሆኑ ተገለጸ። መምህር አቤል አሰፋ ተጨማሪ አለው።
ጅቡቲ በመቶ ሺዎች የሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሚገኙባቸው የጎረቤት ሀገራት መካከል አንዷ ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብፁዕ አቡነ ኤልያስ መስራችነት በጅቡቲ አገልግሎቷን መስጠት ከጀመረች 4 አስርተ ዓመታትን አስቆጥራለች። በጅቡቲ ምስራቀ ፀሐይ ቅዱስ ገብርኤል ቤተክርስቲያን ዓመታዊው የቅዱስ ገብርኤል በዓለ ንግስ በሺዎች የሚቆጠሩ ኢትዮጵያውያን በተገኙበት ባሳለፍነው ሳምንት የተከበረ ሲሆን፣ በዓሉ በኢፌድሪ የጅቡቲ ባለሙሉ ስልጣን አምባሳደር ብርሃኑ ጸጋዬን ጨምሮ ከኢትዮጵያ የተጋበዙ መምህራንና ዘማሪያን ተገኝተዋል። በጅቡቲ ምስራቀ ፀሐይ ቅዱስ ገብርኤልና ፔካዱስ ሰዓሊተ ምሕረት ቅድስት ማርያም አብያተ ክርስቲያናት አስተዳዳሪ መልአከ ኃይል አባ ገብረ ኪዳን ገብረ ሕይወት መንፈሳዊና ማህበራዊ አገልግሎቶች በተጠናከረ ሁኔታ እየተሰጡ መሆኑን ተናግረዋል።
ቤተ ክርስቲያን በበረሃ ላይ የምትገኝ ለምእመናን ተስፋ የሆነች ቤተ ክርስቲያን ናት። በሚገርም ሁኔታ ጅቡቲ ለብዙ ዘመናት ሶስት ወይም አራት አገልጋዮች ብቻ የሚያገለግሉባት ቤተ ክርስቲያን ናት። አሁን ደግሞ ወደ ሰባት አገልጋይ አካባቢ ደርሳለች። ቢሆንም አመት እስከ አመት ጸሎተ ኪዳን በነግህ የማይቋረጥባት ቤተ ክርስቲያን ናት። ቅዳሴዎችን በወር እስከ 12 የሚደርሱ ቅዳሴዎች አመታዊ በዓላትን ሳይጨምር፣ አመታዊ በዓላት፣ ሁሉም አመታዊ በዓላት ይቀደሳሉ፣ ቅዳሴ ይኖራል። በወር ውስጥ ደግሞ ከ10 እና 11 እንደ ሁኔታው አንዳንድ ጊዜ 10፣ አንዳንድ ጊዜ 11 የሚሆንበት ሁኔታ አለ። በወር ውስጥ ጉባኤዎች ይኖራሉ እና ኢትዮጵያ ውስጥ ካሉት አብያተ ክርስቲያናት በማይተናነስ ሁኔታ በትንሽ የሰው ቁጥር አገልግሎትን ትሰጣለች። ከዚህ በተጨማሪ ግን ሰፋ ያለው አገልግሎቷ እንደሚታወቀው ይሄ የመውጫ በር ነው፣ የባህር በር ነውና ብዙ ኢትዮጵያውያን በተለይ በዚህ ተወሰኑ ዓመታት ወዲህ ወደ ውጭ ሀገር በዚህ የሚያቋርጡበት መንገድ ስለሆነ በሚመጡበት ጊዜ አብዛኞቹ የሚመጡት በእግር ጉዞ ነው። በረሃው ደግሞ በጣም ከባድ ነው። በዚህ በውሃ ጥም የተነሳ ይደክማሉ፣ ግማሾቹም ይሞታሉ። እቺ ቤተ ክርስቲያን የደከሙትን አበርትታ አጽናንታ ያረፉትን ጸሎተ ፍትሐት አድርጋ ቀብራ ለሌሎች ለቀጣይ ትውልድ በዚህ መልኩ እንዳይሄድ እያስተማረችም ጭምር ያለች ቤተ ክርስቲያን ናት። ከዚህ አደጋ የሚተርፉ ሕይወታቸው የተረፉ ሰዎችን ደግሞ መሳፈሪያ ከምእመናን አሰባስባ እስከ ሀገራቸው ድረስ አሳፍራ የምትሸኝ፣ ሀገር ውስጥ እዚህ ጅቡቲ ከሚገኘው የኢትዮጵያ ኤምባሲና የኢትዮጵያ ኮሚኒቲ ጋር በመተባበር ትልቁን ስራ እየሰራች ያለች ቤተክርስቲያን ናት።
በቋሚነት በጅቡቲ የሚኖሩ ዜጎች እንዲሁም በስደት በባህር ላይ በሚደረግ ጉዞና በረሃውን በማቋረጥ ብዙ ኢትዮጵያውያን ከዚህ ዓለም ሲለዩ የቀብር ቦታ ችግር የነበረ ሲሆን፣ የኢፌድሪ መንግስት ጥረት ታክሎበት የቀብር ቦታ በመገኘቱ የፔካዱዝ ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን ተገንብታ አገልግሎቱ እየተሰጠ መሆኑን አስተዳዳሪው ተናግረዋል።
በጅቡቲ ያው ሁለት ቤተክርስቲያን ለመትከል ፍላጎት ኑሮ አይደለም። ምክንያቱም የጅቡቲ ያለው ህብረተሰብ ብዙም ከአንድ ቤተክርስቲያን አገልግሎት የዘለለ አይደለም። ነገር ግን ይሄኛው የቅዱስ ገብርኤል ቤተክርስቲያን ያለው ከተማው መሀል ነው፣ ጠባብ ስፍራ ነው ያለው እና ምእመናኖቻችን ከዚህ ዓለም በሕይወተ ስጋ በሚለዩበት ጊዜ የሚያርፉበት ቦታ የለም ነበረ። መካነ መቃብር ስላልነበረ በጣም በአስቸጋሪ ሁኔታ የካቶሊካዊት ቤተክርስቲያን የትብብር ደብዳቤ እየተጻፈ ብዙ ገንዘብ እየተከፈለ ነበረ ስርዓተ ቀብራቸው የሚከናወነው። አንዳንዶቹ አቅም የሌላቸውም ያው ማዘጋጃ ቤት በሚቀብርበት የዚህ ሀገር የእስልምና እምነት ተከታዮች ወንድሞቻችን የሚቀበሩበት ቦታ ላይ ሁሉ እስከ መቀበር ድረስ ነበረ እና ይሄ ያለው ችግር አንድ የቤተ ክርስቲያናችን ቀኖና ደግሞ ስርዓት ውስጥ አንድ ክርስቲያን ካረፈ በኋላ በአጸደ ቤተ ክርስቲያን ውስጥ መቀበር ስላለበት ይህንም ታሳቢ በማድረግ የሀገራችን ጠቅላይ ሚኒስትር የነበሩት የተከበሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለጉብኝት ወደዚህ ለስራ ጉብኝት መጥተው ነበረ እና ህብረተሰቡን ሰብስበው በሚያወያዩበት ጊዜ ህብረተሰቡ፣ የእምነት አባቶች ሁሉም በህብረት የጠየቁት ምንድነው? መቀበሪያ፣ ክርስቲያኖች መቀበሪያ የለንም። ስለዚህ መቀበሪያ ስፍራ እንዲሰጠን መንግስት እንዲጠይቁልን የሚል ሀሳብ አቅርቦ እሳቸውም ያለምንም ማመንታት የጅቡቲን ፕሬዝዳንት ክቡር እስማኤል ኡማር ገሌን ጠይቀው ክቡር ፕሬዝዳንት እስማኤልም በመልካም ፈቃደኝነት 3 ሄክታር መሬት ለክርስቲያኖች መቀበሪያ ብለው በመስጠታቸው እንደ ቤተ ክርስቲያናችን ቀኖና ስርዓት መሰረት ደግሞ ሰው መቀበር ያለበት በቤተ ክርስቲያን አጸድ ስለሆነ ለመቃብሩ ሲባል የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን እዛ እንዲተከል ተደርጓል ማለት ነው።
አሁን የምንገኝበት ቦታ በጅቡቲ ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነው የፔዱጋዝ ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን የሚገኝበት አካባቢ ነው። ይህ አካባቢ 3 ሄክታር ወይም 30 ሺህ ካሬ ሜትር ቦታ ሲሆን ከዚህ ቀደም ከፍተኛ ችግር የነበረውን በጅቡቲ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን የቀብር ችግር መፍታት የቻለ ከጅቡቲ መንግስት በነፃ የተሰጠ ሰፊ የመሬት ይዞታ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ከኋላ የምትመለከቱትን የፔዱጋዝ ሰዓሊተ ምሕረት ቅድስት ድንግል ማርያም ቤተክርስቲያንን በመስራት ቦታውን ለመንፈሳዊ አገልግሎት አውለዋለች። ወደፊት ይህ ቦታ ሰፊ የልማት እቅዶች ተዘጋጅተውበት ለመተግበር በዝግጅት ላይ የሚገኙበት ቦታ ነው።
አዎ፣ በዚያ ቀደም ያው የቤተ ክርስቲያን የቀብር ቦታ ችግር ነበረ። በአብዛኛው ወንድሞቻችን ሕይወታቸው ሲያልፍ በእምነታቸው ቀይረው ነበር በአብዛኛው የቀብር ስነ ስርዓት የሚፈጸሙት። አሁን ግን እግዚአብሔር ይመስገን ይችን ቦታ ካገኘን ጀምሮ ተስፋችን ብዙ የለመለመ ነው። ያው ስርዓቱም በአጋጣሚም ቤተክርስቲያኗንም ተሰርቶ ጸሎቱም ያው እየተደረገባት ያለ ሁኔታ ነው ያለው።
በተያያዘ ዜና አሁን ያለው ትውልድ ሀገሩን ከድህነት ማጥ አውጥቶ ወደ እድገትና ብልጽግና ለማሸጋገር እንዲችል ሀገሩንና ቤተ ክርስቲያኑን የመጠበቅ አደራ ተጥሎበታል ሲሉ አምባሳደር ብርሃኑ ጸጋዬ ተናገሩ። አሁንም መምህር አቤል አሰፋ ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ዓለም ባሏት አብያተ ክርስቲያናት ከሀገራቸው ውጭ የሚኖሩ ኢትዮጵያውያንን በአንድነት በማሰባሰብ መንፈሳዊና ማህበራዊ አገልግሎት እንዲያገኙ በማድረግ መተኪያ የሌለው ተግባር በማከናወን ላይ ትገኛለች። በጎረቤት ሀገር ጅቡቲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጅቡቲ ምስራቀ ፀሐይ ቅዱስ ገብርኤል ቤተክርስቲያን ይህንን ተግባር በተጠናከረ ሁኔታ በማስፈጸም ከ40 ዓመታት በላይ በአገልግሎት ላይ ይገኛል። ባሳለፍነው ሳምንት ዓመታዊው የቅዱስ ገብርኤል በዓል በታሪካዊው የቅዱስ ገብርኤል ቤተክርስቲያን በተከበረበት ወቅት በጅቡቲ የኢፌዴሪ ባለሙሉ ስልጣን አምባሳደር ብርሃኑ ጸጋዬ በስፍራው ተገኝተው ንግግር አድርገዋል። አምባሳደሩ አሁን ያለው ትውልድ ሀገሩን ከድህነት ማጥ አውጥቶ ወደ እድገትና ብልጽግና ለማሸጋገር እንዲችል ሀገሩንና ቤተክርስቲያኑን የመጠበቅ አደራ ተጥሎበታል ብለዋል።
ኢትዮጵያውያን ለዘመናት በፈጣሪያቸው ለእምነታቸውና ለሀገራቸው ነጻነት የማይታለፍ በሚመስል አስቸጋሪ ሁኔታ ውስጥ ሆነው እንኳን በጽናትና በፍቅር በመቆም ሰው መሆናቸውን ያጸኑበት የታላቅ ምስጢር ባለቤት ሕዝቦች ናቸው። ሀገራችን ኢትዮጵያ በረጅም ጊዜ ታሪኳ ውስጥ መተሳሰብ፣ መፈቃቀር፣ ለታረዘ ማልበስ፣ ለተራበ ማብላት ባህል የሆነባት፣ በደዌ ዳኛ በአልጋ ቁራኛ ለተያዙት መድረስ ብሎ ለዓለም ተምሳሌት በሚሆን በሃይማኖት መቻቻል በደመቀ ማንነቷ የኩራት ምንጭ የሆነላት ሀገር ስትሆን በተለይ በሁለቱ ሃይማኖቶች ማለትም በክርስትናና በእስልምና ቅዱሳን መጽሐፍት ይህ ተመስክሮላታል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ማህበረሰቡን ከሚያንጹት ከእነዚህ ከማይዳሰሱ የኢትዮጵያዊነት ማንነት መገለጫ ትሩፋቶች ባሻገር በኢትዮጵያ የስልጣኔ ታሪክ ውስጥ ያላትን ድርሻ እጅግ ከፍ ያለ መሆኑ የማይካድ ሀቅ ነው። አሁን ያለው ትውልድ ይህንን ግዙፍ ውለታ በማጤን ሀገሩን ከድህነት ማጥ አውጥቶ ወደ እድገትና ብልጽግና ለማሻገር እንዲችል ሀገሩንም ብሎም ቤተክርስቲያኑን ለመጠበቅ ኃላፊነትና አደራ ተጥሎበታል።
አምባሳደሩ በንግግራቸው ቤተ ክርስቲያን ትውልዱ ዘመኑን ዋጅቶ ሀገሩን ማሳደግ እንዲችል በፍቅርና በጽናት የማነጽ ተግባሯን አጠናክራ ልትቀጥል ይገባል ብለዋል።
ቤተክርስቲያኗ በበኩሏ መጪው ትውልድ ጥራዝ ነጠቅ፣ በጥላቻ የተሞላ፣ የተከፋፈለ፣ ዘመን አመጣሽ ትውልድ ሳይሆን በአባቶችና በእናቶች ሰፊ ትከሻ ላይ ቆሞ ዘመኑን የዋጀና ሳይንስና ጥበብን እየመረመረ በአንድነት በፍቅርና በጽናት ቆሞ ሀገሩን የሚያሳድግ ታላቅ ትውልድ እንዲሆን የማነጽ ስራዋን አጠናክራ እንድትቀጥል አደራ እላለሁ።
የተከበሩ አምባሳደር ብርሃኑ ጸጋዬ ሌላው በንግግራቸው የጠቀሱት ኤምባሲው በጅቡቲ የሚኖሩ ኢትዮጵያውያንን መብትና ጥቅም ለማስከበር እንደሚንቀሳቀስ ተናግረው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጅቡቲ ሕዝበ ክርስቲያን ላይ ያላትን በጎ ተጽዕኖ በመጠቀም የለውጥ ስራዎችን በመስራት ለወገን እንድትቆም አደራ ብለዋል። በልዩ ልዩ መስክ ለቤተ ክርስቲያን ድጋፍ እያደረገ ለሚገኘው የጅቡቲ መንግስት በኢፌዴሪ መንግስትና ሕዝብ ስም አመስግነዋል።
የኢፌዴሪ መንግስት ከፍተኛ ርብርብ እያደረገ መሆኑ ይታወቃል። በጅቡቲ የሚገኘው የኢትዮጵያ ኤምባሲ ይህንኑ ተገንዝቦ የሀገራችንን ብሎም የዜጎችን ጥቅምና መብት ለማስጠበቅ ዙሪያ ዘርፈ ብዙ ስራዎችን እያከናወነ ይገኛል። በተለይ በከባድ የአየር ሁኔታ ውስጥ ሆኖ ኑሮውን ለማሸነፍ ደፋ ቀና የሚለው መንፈሰ ብርቱ ዜጎቻችን የተለያዩ እክሎች ሲገጥሙት ኤምባሲው ከጅቡቲ የመንግስት ተቋማት ጋር በቅርበት በመስራት ችግሮቹን የሚፈታ ሲሆን፣ እስረኞች እንዲፈቱ፣ ህገወጥ ስደተኞች ሀገራቸው በመመለስ፣ በየሆስፒታሉ የሚገኙት ህሙማንና ቁስለኞች ተገቢ ሕክምና ክትትል እንዲያገኙ፣ ወደ ትውልድ ቀያቸው እንዲመለሱ፣ አልፎ አልፎ ህልፈተ ሕይወት ሲያጋጥም አስፈላጊውን ትብብር ሁሉ ከማድረግ አልተቆጠበም። ኢትዮጵያ ኦርቶዶክስ ቤተክርስቲያን በሀገር ውስጥም ለሰላም፣ ለእርቅና ለበጎ ስራ ወጣቶችን በማስተባበር ግንባር ቀደም ሚና የምትጫወት ሁሉ እዚህ በጅቡቲ በህዝበ ክርስቲያን ላይ ያላትን በጎ ተጽዕኖ በመጠቀም አሁን ካለው በብዙ እጥፍ ስራዎችን በመስራት ለወገን እንድንቆም በድጋሚ አደራ እላለሁ። በመጨረሻው ጸጥታው ሳይደፈርስ ደህንነታችንና ሰላማችን ተጠብቆ ይህ ታላቅ በዓል እንዲከበር በጥያቄያችን መሰረት የጸጥታ አካላትን ያሰማራልንን የጅቡቲ መንግስት በኢፌዴሪ መንግስት ስም በእጅጉ ማመስገን እወዳለሁኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጅቡቲ የምስራቀ ፀሐይ ቅዱስ ገብርኤልና ፔካዱስ ሰዓሊተ ምሕረት ቅድስት ማርያም አብያተ ክርስቲያናት ዘርፈ ብዙ መንፈሳዊ አገልግሎት በመስጠት ከ40 ዓመታት በላይ የቆየ ሐዋርያዊ ተልዕኮ በመፈጸም ላይ ይገኛሉ።
በኮሮና ወረርሽኝና በንብረት ቆጠራ ምክንያት ተዘግቶ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ቤተ መጻሕፍት ወመዘክር መከፈቱን የመምሪያ ኃላፊው መምህር ልሳነ ወርቅ ደስታ ገለጹ። ሰላም አምባዬ ተጨማሪ አላት።
የመንበረ ፓትርያርክ ቤተ መጻሕፍት ወመዘክር በ1894 ዓመተ ምህረት በብፁዕ አቡነ ማቴዎስ ግብፃዊ ሊቀ ጳጳስ አማካኝነት ተመስርቶ በብፁዕ አቡነ ቄርሎስ የእድሳት ስራ ተደርጎለት ከ100 ዓመት በላይ የብፁዓን ሊቃነ ጳጳሳትና ቀደምት ቅዱሳን አበው ፓትርያርኮች መኖሪያ እንደነበር ይነገራል። ይህ የቀድሞ መንበረ ፓትርያርክ ህንጻ በብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ፕሬዚደንት አመራር ሰጭነትና በቅዱስ ሲኖዶስ መልካም ፍቃድ በዘመናዊ መልክ ተሰርቶና ተደራጅቶ ለቤተ መጻሕፍት ወመዘክር አገልግሎት እንዲውል ተደርጓል። የመንበረ ፓትርያርክ ቤተ መጻሕፍት ወመዘክር ከ20 እስከ 50 ሺህ መጻሕፍት የመያዝ አቅም ያለው ሲሆን የተጻፉ የታተሙና ያልታተሙ ጽሑፎች ለተጠቃሚው በሚመች ዘመናዊ አቀማመጥ ተደራጅተው አገልግሎት ለመስጠት ዝግጁ ሆነው አገልግሎት በመስጠት ላይ የነበሩ ሲሆን በውስጥ ቆጠራና በኮሮና ወረርሽኝ ምክንያት ተዘግቶ መቆየቱ በዚህ ታህሳስ ወር መጨረሻ በአዲስ መልክ ለአንባቢያን ክፍት መደረጉን የቅርሳ ቅርስና ቤተ መጻሕፍት ወመዘክር መምሪያ ኃላፊ የሆኑት መምህር ልሳነ ወርቅ ደስታ ገልጸዋል።
ይህንን ተዘግቶ የነበረበት በቆጠራ ምክንያት ነው። ለረጅም ጊዜ ዓመታዊ ቆጠራ አልነበረምና ወደ ሞስት ከአንድ ዓመት ከግማሽ በላይ ተዘግቶ አሁን ቆጠራው ተጠናቆ።
የመንበረ ፓትርያርክ ቤተ መጻሕፍት ወመዘክር በተለያዩ ቋንቋ የተዘጋጁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት፣ ስርዓትና የተቀደሰ ባህል፣ የኢትዮጵያ ታሪክ፣ ቋንቋ፣ ስነ ጽሑፍና ስነ ጥበብ እንዲሁም ማህበራዊ ጉዳዮችን የሚዳስሱ መጻሕፍት በውስጡ አካቶ የያዘ እንደሆነም ጠቁመዋል።
ቤተ መጻሕፍቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ የሚገኝ ቢሆንም በዋናነት የቤተ ክርስቲያን ሙዚየምና ቤተ መጻሕፍት እንኳን ቢሆን ብዙ የታሪክ መጻሕፍት ነው እዚህ ነው ያሉ። እንግዲህ አንድ ሀገር ታሪክ ያለ የነበረ የሚኖር ነው። ስለዚህ መነሻው እዚህ የሃይማኖታዊ ተቋም ብቻ አይደለም ያሉት፣ ሌሎች ዓለማውያን መጻሕፍትም አሉ። የታሪክ ተመራማሪዎች፣ ታሪክ ጸሐፊዎች የጻፏቸው፣ በግል ያስገቧቸው አሉ። ስለዚህ በግዕዝ ብቻ የተጻፈ አይደለም። በአማርኛ አለ፣ በእንግሊዝኛ አለ፣ በዕብራይስጥ አለ፣ በግሪክኛ አለ፣ በተለያዩ የዓለም ቋንቋ የተጻፉ አበይት የታሪክ መጻሕፍትም አሉ። ስለዚህ ጎብኚዎች ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነ የግዕዝ መጻሕፍት ሊመስላቸው ይችላል። አይደለም። ወጣት ሕፃናት በስዕል የተደገፉ ገላጭ የሆኑ ታሪኮች፣ የሀገራችን ታሪክ፣ የውጭ ዓለም ታሪክ፣ የአፍሪካ ታሪክ፣ የሁሉም ታሪኮች እንደ ሙዚየምነቱ ብዙ ነው ያጠቃለለ ነው። ዓለማዊ መጻሕፍትም አሉ ሊያነቧቸው የሚችሉ፣ የሌላ እምነት ተቋማት መጻሕፍትም አሉ። ምክንያቱም ቤተ መጻሕፍት እስከሆነ ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የያዘ አይደለም። ስለዚህ አንባቢዎቻችን ብዙ ታሪኮች፣ ብዙ መጻሕፍቶች ስላሉ መጠቀም ይችላሉና በዋናነት የቤተ ክርስቲያኗ እንኳን ቢባል የኢትዮጵያ ሕዝብ ሀብት ነው። ማንኛውም ጎብኚ መጥቶ ሊያነብ፣ ታሪኩን ሊረዳ፣ ሊያቅ ይገባልና በዚህኛው መልኩ ነው የምናየው።
እንዲሁም የመንበረ ፓትርያርክ ቤተ መጻሕፍት ወመዘክር ለመጠቀም ህብረተሰቡ ሊያሟላቸው የሚገባ የአጠቃቀም ደንቦች እንደሚከተለው አብራርተዋል።
አሁን ለጎብኚዎች ክፍት ሆነዋል። ምክንያቱም ጤና ጥበቃ በሚሰጠው መመሪያ መሰረት ሳኒታይዘር አለን። ከዚህ በኋላ እነሱ የሚያሟሉበት ያው ምንም ነገር የለም። ክፍያ 5 ብርና 10 ብር ይዘው መምጣት ነው። ከ3 ሰዓት ጀምሮ እስከ 10 ሰዓት ሁሉ ጊዜ ከቅዳሜና እሁድ ውጭ ክፍት ነው። እንዲሁም አበይት በዓላት ካልሆነ በስተቀር ክፍት ነው። ስለዚህ ምንም ከነሱ የምንጠይቀው ነገር የለም። የራሱ የጥበቃ ስርዓት አለው። ይዟቸው የግል ንብረት ሲመጡ ማስቀመጫ ቦታ አለን። ስለዚህ ከጎብኚዎቻችን የሚመለከተው ይህንን ነው። ለ research የሚሰሩ ምሁራን፣ ታሪክ ለሚጽፉ ከድርጅታቸው በተለይ የልዩ የድጋፍ ደብዳቤ ይዘው ከመጡ በ shelf ም በ circulation ያሉ መጻሕፍት በልዩ ትብብር መጻሕፍቶቹ ቀርቦላ እንዲያነቡ ይደረጋልና መጥተው እንዲጎበኙ ከዚህ ወር ጀምሮ ክፍት መሆኑ ነው። ለሚመጡ ክርስቲያኖች ይሁን ማንኛውም አንባቢ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ብቻ አይደለም የሚያነበው፣ ይህንን ማንኛውም ኢትዮጵያዊ፣ ማንኛውም የውጭ ዜጋ መጠቀም ይችላሉና ስለዚህ ከዚህ ወር ጀምሮ ክፍት ሆነዋል።
በተጨማሪም የመንበረ ፓትርያርክ ቤተ መጻሕፍት ወመዘክር ከቤተ መጻሕፍቱ በተጨማሪ በውስጡ የቤተ ክርስቲያን ቅርሶች በዘመናዊ መልክ ተደራጅተውና ተጠብቀው የሚቀመጡበት ቤተ መዘክር ወይም ሙዚየም ያለው ሲሆን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስነ ጽሑፍ፣ ስነ ጥበብ፣ ዕደ ጥበብ የሚታዩበት፣ የተለያዩ ጥንታውያን የብራና ጽሑፎችና ሃይማኖታዊ ስዕሎች፣ የቅዱሳን ፓትርያርኮችና የሊቃነ ጳጳሳት ፎቶግራፎች፣ ንዋያተ ቅድሳትና የተለያዩ ቅርሶች የሚገኙበት ሲሆን ለማንኛው ህብረተሰብ ክፍል ክፍት መሆኑን ተጠቅሷል።
በመጨረሻም ዜና እረፍት። በደብረ ገሊላ ቅዱስ አማኑኤል ካቴድራል ለበርካታ ዓመታት ያህል ሲያገለግሉ የቆዩት መጋቤ ሥርዓት ትእዛዙ ከበደ ከዚህ ዓለም በሞት ተለዩ። መምህርት ኑሐሚን ዋቅጅራ ተጨማሪ አላት።
መጋቤ ሥርዓት ትእዛዙ ከበደ ከአባታቸው ከአቶ ከበደ ተክሉ፣ ከእናታቸው ከወይዘሮ ድንቅነሽ አምባው መጋቢት 24 1922 ዓ.ም. በቀድሞ አጠራር ጎንደር ክፍለ ሀገር ደብረ ታቦር አውራጃ እስቴ ወረዳ ልዩ ስሙ ደብረ ሃይማኖት መካነ ኢየሱስ በተባለ ደብር ተወለዱ። እድሜያቸው ለትምህርት እንደደረሰ በተወለዱበት ደብር ከመምህር አባ ገብረ ማርያም ግብረ ዲቁናን፣ ሰዓታትና ጸዋትወ ዜማን ተማሩ። ከዚያም ወደ ትውልድ ሀገራቸው በመመለስ በደብረ ሃይማኖት መካነ ኢየሱስ ደብር በዛን ጨፌና ቅዱስ ጊዮርጊስ ቤተ ክርስቲያን በዲቁና በታማኝነትና በቅንነት ሲያገለግሉ ቆይተዋል። በ1948 ዓ.ም. ከትዳር አጋራቸው ከወይዘሮ ጸጋነሽ አበራ ጋራ በስርዓተ ቤተ ክርስቲያን ጋብቻቸውን ፈጽመዋል። መጋቤ ሥርዓት ትእዛዙ ከበደ ሰኔ 16 1954 ዓ.ም. ከብፁዕ ወቅዱስ አቡነ ባስልዮስ ማዕረገ ቅስናን በመቀበል ወደ አዲስ አበባ መጥተው በደብረ ገሊላ ቅዱስ አማኑኤል ካቴድራል አጥቢያ ሕፃናትን ፊደል በማስቆጠርና ምዕመናንና ምዕመናትን ወንጌልን በማስተማር በካቴድራሉ በነጻ በማገልገል ላይ እያሉ በጤና ጥበቃ ሚኒስቴር በአማኑኤል የአእምሮ ሕክምና ስፔሻላይዝድ ሆስፒታል በንስሐ አባትነት ተቀጥረው የሆስፒታሉ ሰራተኞችና ህሙማኑን በማስተማር፣ በመባረክና በመናዘዝ ከ30 ዓመታት በላይ በማገልገል በክብር ጡረታ ወጥተዋል። ከዚያ በኋላ ካቴድራሉን በትሩፋት ሲያገለግሉ እንደነበር በማሰብ በመደበኛ የቅስና አገልግሎት ተመድበው በካቴድራሉ በክህነት አገልግሎት በማገልገል ምዕመናንና ምዕመናትን በማስተማር በቅንነትና በታማኝነት ለደብሩ የሚያስፈልገውን ንዋየ ቅድሳት በማሟላትና በግቢ ውስጥ በሚካሄደው የልማት አገልግሎት ከፍተኛ አስተዋጽኦ ሲያደርጉ እንደነበርም ተረድተናል። ከዚህም በተጨማሪ ለመልዕልተ አድባራት ቀራኒዮ መድኃኔዓለም፣ በሰሜን ጎንደር ክፍለ ሀገር በሞጃና ሞራ ወረዳ ለምትገኘው ለደባ ቅድስት ኪዳነ ምሕረት ቤተ ክርስቲያን፣ ለታላቁ ለደብረ ሊባኖስ ገዳምና በአጠቃላይ ከ15 በላይ ለሆኑ ገዳማትና አድባራት ምዕመናንና ምዕመናትን በማስተባበር ከፍተኛ አስተዋጽኦ ሲያደርጉ እንደነበርም ለመረዳት ችለናል። ይህንንም መነሻ በማድረግ የደብሩ ነባር ዲያቆናት ማህበር በደብሩ ከ50 ዓመታት በላይ ላገለገሉ ካህናት በየዓመቱ በሚያደርጉት የካባ ሽልማት የ2013 ዓመተ ምህረት የካባ ሽልማት ተሸላሚ ከሆኑት ካህናት መካከል መጋቤ ሥርዓት ትእዛዙ ከበደ አንዱ ነበሩ። መጋቤ ሥርዓት ትእዛዙ ከበደ የአራት ወንድና የአራት ሴት ልጆች አባት ሲሆኑ 9 የልጅ ልጆችንም አይተዋል። መጋቤ ሥርዓት ትእዛዙ ከበደ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በተወለዱ በ90 ዓመታቸው ታህሳስ 21 2013 ዓ.ም አርፈው ታህሳስ 22 2013 ዓ.ም ከ50 ዓመታት በላይ ባገለገሉበት በደብረ ገሊላ ቅዱስ አማኑኤል ካቴድራል ብፁዕ አቡነ እንጦንስ የምስራቅ ሐረርጌ ሊቀ ጳጳስ በተገኙበት የገዳማትና የአድባራት አስተዳዳሪዎች፣ መምህራነ ወንጌል፣ ዘመድ ወገኖቻቸው በተገኙበት በስራ ባልደረቦቻቸው ካህናትና ዲያቆናት ታጅበው ስርዓተ ቀብራቸው በክብር በደብረ ገሊላ ቅዱስ አማኑኤል ካቴድራል ተፈጽሟል። በዕለቱ በመምህር ብርሃኑ አድማስ ቃለ ወንጌል የተሰጠ ሲሆን በብፁዕ አቡነ እንጦንስ የምስራቅ ሐረርጌ ሊቀ ጳጳስ አባታዊ የማጽናኛ መልእክትና ቃለ ምዕዳንም ተሰጥቷል።
ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።